እዚህ የተጻፈው ምንድን ነው? ኢቅራ ይላል አይደል? ኢቅራና አደም ዓለይሂ ሰላም ምን የሚያገናኛቸው ይመስላችኋል? ኢቅራና አደም ዓለይሂ ሰላም ምን የሚያገናኛቸው? ኢቅራ ለነቢ ስ ሰለም የወረደው የመጀመሪያው ወሒ ነው አይደል? اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم። ጥሩ። ከአደም ዓለይሂ ሰላም ጋር የሚገርም ትስስር ነው ያለው፣ እጅግ በጣም የሚገርም። አላህ አደም ዓለይሂ ሰላምን አካሉን ሰርቶ ونفخ فيه من روحه፣ ሩህ ተነፍቶበት ሲያበቃ አላህ ለመጀመሪያ ጊዜ ለአደም እንደሰጠው ታውቃላችሁ? وعلم آدم الأسماء كلها። አላህ ለአደም የነገራትን ሁሉ ስም አስተማረው። ሱረቱል በቀራ ምዕራፍ 2 ቁጥር 31 ላይ وعلم آدم الأسماء كلها። ለመጀመሪያው ሰው ለአደም ዓለይሂ ሰላም፣ ለመጀመሪያው ነቢይ ምድር ላይ ሲመጣ ማለት ነው። የመጀመሪያው ነቢይ አደም ነው ዓለይሂ ሰላም ለቤተሰቦቹ። ለመጀመሪያው ነቢይ አደም ዓለይሂ ሰላም፣ ለመጀመሪያው ሰው ለአደም ዓለይሂ ሰላም አላህ ምን አደረገለት? وعلم آدم الأسماء كلها። ለመጨረሻው ኻተመ ነቢይ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረገላቸው አላህ? اقرأ باسم ربك الذي خلق። ሱብሓነላህ። ካኖ ሱረቱል ኢቅራ እያለች ያለችው ምንድን ነው? አላህ ለመጀመሪያ ጊዜ አደም ዓለይሂ ሰላምን እንዳስተማረው አላህ ላንተ ያስተምርሃል ያ ሙሐመድ ምን በማለት? اقرأ باسم ربك الذي خلق، خلق الإنسان من علق። هذا شيء عجيب ነው። የመጀመሪያው ነቢይና የመጨረሻው ነቢይ ዓለይሂ ሰላቱ ወሰላም አደምና መልእክተኛችን ዓለይሂ ሰላቱ ወሰላም ያላቸውን ትስስር ያሳያል ነው። ተግባብተናል ወንድሞች እህቶች፣ ተግባብተናል? ባንግባባስ ምንም አታመጡም፣ እቀጥላለሁ እኔ። Okay፣ ርዕሴ የአደም ዓለይሂ ሰላም መውደቅ ይላል። The fallen of Adam፣ የአደም ዓለይሂ ሰላም መውደቅ። ለምን ይመስላችኋል የአደም ዓለይሂ ሰላምን መውደቅ ላወራ ዛሬ የመጣሁትኝ? ይገባችኋል አይደል? በዚህ አጋጣሚ ትምህርት ላይ በትምህርት 12ኛ ክፍል ለወደቃችሁ ወንድሞች እህቶች ሁለት ነገር ነው የምላችሁ። የመጀመሪያው አላህ የተሻለ ነገር አለው። አዝናለሁ በጣም ለተፈጠረው ነገር። ሁለተኛው እንኳን ደስ አላችሁ፣ congratulation። ምክንያቱም እኛ ሙስሊሞች ነን፣ ሁሉን ነገር የምናየው በአንድ መነጽር አይደለም፣ ሌላ መነጽር አለ። በሌላኛው መነጽር congratulation፣ በአንደኛው መነጽር ደግሞ I'm sorry፣ እናዝናለን። አደም ዓለይሂ ሰላም ወድቋል። አባታ መውደቅ ባንተ አልተጀመረም። ይሄንን ስላችሁ ደግሞ እናንተ 12ኛ ክፍል አሁን ያላችሁትን በቃ መውደቅ በእኛ አልተጀመረም፣ አደምም ወድቋል፣ ወደ መውደቅ እንግዲህ በሚቀጥለው እንደዛ ማለት አይደለም። አደም ዓለይሂ ሰላም በመውደቁ የሚያሳዝን ነገር ነው። ግን አደም ዓለይሂ ሰላም በመውደቁ ደግሞ እኛ ያገኘነው ትልቅ ነገር ምን እንደሆነ ታውቃላችሁ? ምንድን ነው ታውቃላችሁ? አደም በመውደቁ ያገኘነው ነገር ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من ال ይህን እኮ ያለው እኮ አደም እኮ ነው ዓለይሂ ሰላም። የአደም ዱዓ እኮ ነው የወረስከው። ይህንን ዱዓ ያገኘኸው ከአደም ዓለይሂ ሰላም አንደበት ነው። ተግባብተና በአደም መውደቅ ውስጥ ስኬት ነበረው። በመውደቅ ውስጥ ስኬት አለ። በመውደቅ ውስጥ ህመም አለ። በመውደቅ ውስጥ ድል አለ። ስለ አደም ዓለይሂ ሰላም መውደቅ እንነጋገራለን። ከዛ በፊት ስለ አባታችን ዓለይሂ ሰላም አፈጣጠር ሱረቱል በቀራ ላይ ስትሄዱ the first story in the Quran፣ የመጀመሪያው story በቁርአን ውስጥ ያለው ታሪክ የአደም ዓለይሂ ሰላም ነው። ለምን የሙሳ አይሆንም? ለምን የኢብራሂም አይሆንም? ለምን የሌላ ነብይ አይሆንም? ዓለይሂ ሰላም። የትኛውን ቁርአን ውስጥ ያሉ የምታውቋቸው ነቢያቶች ለምን መጀመሪያ story ቁርአንን አንድ ሰው ልማር ብሎ ከቁርአን የመጀመሪያው ታሪክ ምንድን ነው ብሎ ሲከፍት የሚያገኘው ማንን ነው? አባታችንን አደም ዓለይሂ ሰላምን። ለምን? ምክንያቱ በርካታ ምክንያቶች አሉ። አንዱን ብቻ ሰጣችኋለሁ። The true success፣ የእውነተኛ የእናንተ ስኬት ያለው የአባታችሁን የአደም ዓለይሂ ሰላምን ታሪክ በማወቅ ውስጥ ነው። እደግመዋለሁ። እያንዳንዱ የሰው ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ ሰው የተባለ ሁሉ፣ የሰው ልጆች ሁሉ ስኬት ያለው በአባታችሁ በአደም ዓለይሂ ሰላም ታሪክ ውስጥ ነው። ከስኬቶቹ መካከል አንዱ መውደቁ ነው። መውደቁ ስኬት ነው። በመውደቁ ውስጥ የሚገርም ስኬት አለ። ቁርአን እይታ it changes our perspective entirely። ቁርአን እይታችንን ነው የሚቀይረው። የአደም ዓለይሂ ሰላም ታሪክ የመጀመሪያው የሆነበት ምክንያት የስኬታችን ሚስጥር አባታችን አደም ነው ዓለይሂ ሰላም። ለዛ ነው ቁርአን ውስጥ አደምን ዓለይሂ ሰላምን አላህ ባስረዳው መንገድ የገባው ሰው ሰውነት የሚገባው እሱ ነው። ሰው መሆን ምን ማለት እንደሆነ የሚረዳው እሱ ነው። ህይወት ምን እንደሆነ የሚገባው እሱ ነው። ለማንኛውም the announcement of the coming of Adam፣ የአባታችን የአደም ዓለይሂ ሰላምን መምጣት ገና ሳይፈጠር፣ before his existence፣ ገና አደም ዓለይሂ ሰላም ሳይገኝ፣ ሳይፈጠር፣ በአላህ ሐሳብ ውስጥ እያለ አላህ መላእክትን ሰብስቦ፣ መላእክት ስላችሁ the entire legions of angels፣ ሁሉም መላእክት ማለት ነው። وما يعلم جنود ربك إلا هو ይላል ሱረት አልሙደሲር ላይ። የመላእክት ቁጥር ይህ ነው አይባልም። እልፍ አእላፍት ናቸው። እነዚህ መላእክቶችን ሁሉ ሰብስቦ አላህ በሱረቱል በቀራ 2:30 ላይ እንደሚነግረን وإذ قال ربك للملائكة إني جاعل في الأرض خليفة፣ ጌታህ ለመላእክት እንዲህ ባለ ጊዜ የሆነውን አስታውሳቸው ይላል አላህ። ለነቢያችን ዓለይሂ ሰላቱ ወሰላም የሚገርም classified የሆነ divine narration፣ መለኮታዊ መገለጥ ካልሆነ በስተቀር ማንም ሊያውቀው የማይችል ሚስጥራዊ የሆነ information ይሰጣቸዋል። ሚስጥራዊ የሆነ ምን? Information። ይሄ ሚስጥራዊ information ምንድን ነው? አላህ መላእክቶችን ሁሉ ሰብስቦ የሰው ዘር ሳይገኝ፣ አደም ዓለይሂ ሰላም ሳይመጣ እንዲህ አለ፣ إني جاعل في الأرض خليفة፣ እኔ በምድር ላይ ኸሊፋን ላደርግ ነው ባላቸው ጊዜ የሆነውን አስታውስ። ይህንን information ከየት ይገኛል? አላህ ካልነገረን በስተቀር በሰማይ ቀበሌ በመላእክት የሚደረገውን ነገር በምን ማወቅ እንችላለን? It's impossible ነው፣ ማወቅ አይቻልም። ማወቅ የሚቻለው ግን በቁርአን ነው። ቁርአን ልታውቀው መርምረህ ልትደርስበት የማትችለውን ያሳውቃል። علم بالقلم፣ ጨርሱልኝ። علم بالقلم፣ علم الإنسان ما لم يعلم። የሰው ልጅ impossible ሊያውቀው የማይችልን ነገር አላህ አሳወቀው። ለምሳሌ ካልከኝ وإذ قال ربك للملائكة إني جاعل في الأرض خليفة። በቁርአን ውስጥ ካልሆነ በስተቀር የትም አታገኘውም። ይሄንን የትም ሰማይ ብትወጣ ምድር ሰርገህ ብትገባ ቁርአን የሚገርም ነው። ለማንኛውም መላእክቶቹ እኛ ተስቢሕ እናደርጋለን፣ ለምንድን ነው አደምን የምትፈጥረው? የምትፈጥርበት ጥበቡ ምንድን ነው? ويسفك الدماء ብዙ ነገሮችን አቀረቡ። Detail አልገባም። ለማንኛውም አደም በደንብ እንድታስተውሉት የምንፈልገው ነገር የአደም ክብሩ ዓለይሂ ሰላም፣ የሰው ልጅ ክብሩ ያለው self worthiness የሚባል ነገር ታውቃላችሁ አይደል? ለራስ ቦታ መኖር፣ ለራስ ክብር መስጠት፣ ይሄ self dignity፣ self worthiness የሚባለው የሚገርመው የጀመረው መቼ ነው? የሰው ልጅ ክብሩ የጀመረው መቼ ነው? የተማረ ቀን ነው? ዲግሪ የያዘ ቀን ነው? Masters PhD የያዘ ቀን ነው? አይደለም። የሰው ክብሩ የጀመረው ዘሩ፣ ቀለሙ፣ ቋንቋው፣ ሃይማኖቱ አስምርበት ሳይለይ የሰው ክብሩ የጀመረው before his existence ነው፣ ከመፈጠሩ በፊት ነው። አላሁ አክበር። ምን ከማለቱ በፊት? እስቲ ከመፈጠሩ በፊት በሉ። አንተ በል እንጂ ጮክ በል። ምንድን ነው አትበል እንጂ በደንብ ከመፈጠሩ በፊት በለኝ። እንደውም እኔ ከመፈጠሬ በፊት በል። ምን አልተፈጠርክም? እኔ ተጠራጠርክ? ነገር የአዳማ ሙቀት ብዙ ነገር ያጠራጥራል። ጠራጠራል። እኔ ራሱ መድረክ ላይ መሆኔን እየተጠራጠርኩ ነው። ሙቀቱ የማይሆን ነገር ከተናገርኩ አፉ ትሉኛላችሁ። እስቲ አንድ ጊዜ ከመፈጠሬ በፊት ነው በል። ሴቶች እንኳን በራሳቸው አይደራደሩም። ለዛ ነው እነሱን ያላስባልኳቸው። Okay, anyways ግን የሰው ልጅ before his existence፣ ከመገኘቱ በፊት ክብሩ ተገለጠ። አላህ እፈጥራለሁ ኸሊፋን አለ። ኸሊፋ ማለት ምን ማለት ነው? ኸሊፋ በርካታ ትርጉሞች አሉት። ለጊዜው ሁለት ነገር ልስጣችሁ። ኸሊፋ ማለት አንዱ يخلف بعضه بعضا ማለት ነው። አንደኛው generation ሲያልፍ ሌላኛው generation ይተካል። ትውልድ ትውልድን ይተካል። ትውልድ ትውልድን ይተካል። Okay፣ የአደም ዓለይሂ ሰላም ዝርያዎች ልዩ quality ያቸው ምን እንደሆነ ልንገር። የአንተ ልዩ quality፣ የአንቺ ልዩ quality ሽ የሚገርም ዝርያ ተክተሽ ነው የምትሄጂው። አቦ ተኪዋ አሚን በይ። አረ አሚን በሉ። ትላንትና ሴቶች ያሳለፉት ዝርያ፣ ወንዶች አባቶቻችን ያሳለፉት ዝርያ ነው ዛሬ የምታየው። ውጤታችንም ድላችንም ውድቀታችንም ያለው በዛ ውስጥ ነው። ሽክራን ተግባብተናል። ዙርያ አንዱ ሲሞት ሌላኛው የሚተካ፣ የምንተካው ነገር የሚያብብ መሆን አለበት። የሚተካው ረቂቅ መሆን አለበት። ኸሊፋ ማለት ያ ነው። ሁለተኛ ኸሊፋ ማለት he has got a leadership quality፣ የመምራት አቅም አለው። ይመራዋል አልኩ። በቃ አደም ዓለይሂ ሰላምና ዝርያዎቹ ይመሩታል። ምኑን? ሁሉን ነገር የመምራት quality አለው። ለመምራት ምን ያስፈልጋል? ምን ያስፈልጋል? አሁን እናንተ መምራት ስል የምታስቡት ፖለቲካ ብቻ ነው አይደለ? ፖለቲካ ውስጥ አሁን ማን ግቡ አላችሁ? እኔ ገባው እ መምራት ማለት any kind of ማለት ማንኛውንም ነገር መምራት፣ ማንኛውንም ነገር። ትዳር የራሱ የሆነ አመራር አለው። ቤተሰብ የራሱ የሆነ አመራር አለው። ልጅና እናት የራሱ የሆነ ምን አለው? Leadership አለው። አሁን እዚህ የራሱ የሆነ አመራር አለው። Right? Okay። ማንኛውንም ነገር ለመምራት እውቀት ያስፈልጋል። የሚቀጥለው አያ ምን ይላል? وعلم آدم الأسماء كلها። አላህ ለአደም የነገራትን ሁሉ ስም አስተማረው። አላህ እውቀት ሰጠው። ይሄ እውቀት የአደም Adam's education ነው። የአደም እውቀት ነው። አደም ያገኘው እውቀት وعلم آدم الأسماء كلها የነገራትን ሁሉ እውቀት አላህ አስተማረው። እውቀት it's essential for a great leadership። ታላቅ የሆነ አመራር እንዲኖር እውቀት መሰረት ነው። እውቀት foundation ነው። Education is the key for civilization። ትምህርት ለስልጣኔ ቁልፉ ነው። You know አላህ ለአደም ዓለይሂ ሰላም ምን እንደሰጠው ታውቃላችሁ? በደንብ አድምጡኝ፣ በደንብ። አላህ ለአደም ዓለይሂ ሰላም የሰጠው ኸሊፋ አድርጌሃለሁ ብሎ ሲያበቃ ለአመራር እውቀት ይፈልጋል። Best quality ያለው leadership ለመስጠት እውቀት ስለሚያስፈልግ እውቀት ሰጠው። ለነቢያችን ዓለይሂ ሰላቱ ወሰላም የስልጣኔን ቁልፍ እንዴት እንደሰጣቸው ግን አውቀሃል? ምን ብሎ? اقرأ باسم ربك الذي خلق። ለነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው የወረደው ሱራ ምንድነው ስትባሉ ከዚህ በኋላ ማለት ያለብህ ኢቅራ ብቻ አይደለም። ኢቅራ ነው፣ ግን የስልጣኔ ቁልፍ መክፈቻ ነው የተሰጣቸው። እውቀት ማለት ይህ ነው። ትምህርት ይህ ነው የሚሰራው። ስለዚህ وعلم آدم الأسماء كلها። ትምህርት ቁርአን እንደሚያስተምረን it's divine ነው by its nature። መለኮታዊ የሆነ ትምህርት መለኮታዊ nature አለው። ምን ማለት ነው? እኛ የምናስበው አሁን academic የሚባል ትምህርት አለ፣ ከዛ የዲን ትምህርት የሚባል ነገር አለ አይደል? ቁርአን ግን የሚያሳየን መሰለ ለአደም አላህ ሁሉን ነገር አስተማረው ሲባል ለምሳሌ እሳት፣ this is fire፣ ይሄ እሳት ነው። By its nature it burns፣ በባህሪው ያቃጥላል። አደም ዓለይሂ ሰላምን አላህ ነገራትን ስም አስተማረው ማለት ጥልቅ የሆነ ነገር አለው። እዚህ ጊዜ ስለሌለኝ አላነሳላችሁም፣ ግን አንድ ነገር ብቻ ነግራችሁ ልሂድ። وعلم آدم الأسماء كلها ማለት أسماء ማለት terms and descriptions ማለት ነው። አላህ ለአደም ያስተማረው ምን መሰላችሁ? የነገራቶችን ስማቸውንና ባህሪያታቸው። ይሄ እሳት ይባላል፣ በባህሪው ያቃጥላል። ይሄ ውሃ ይባላል፣ ባህሪው ይሄን ይመስላል። ዛፍ ይባላል፣ ባህሪው ደግሞ ይሄን ይመስላል። ሁሉም ተፈጥሮ ምን አለው? የራሱ ባህሪ አለው። ይህ ብቻ ሳይሆን በጣም በነገራችን ላይ ማንኛውም አሁን ኑረዲን medicine እንደሚያጠና ነግሮኝ ነበር። Medicine ላይ ፋርማሲ ሄዳችሁ የሆነ መድኃኒት ስትገዙ የመድኃኒቱ ስም አለ። ከዛ ወረቀቱ ስትከፍቱት description አለ። የመድኃኒቱ ምን አለ? ዝርዝር ሀሳብ አለ። ይሄ ትምህርት የት ነው የጀመረው ካላችሁኝ፣ medicine የተወለደ ቀን አይደለም bro። ይሄ የጀመረው up in the sky ነው፣ በሰማይ ነው። አደም ዓለይሂ ሰላም ነው የጀመረው። ለአደም ነው አላህ ያስተማረው terms and descriptions። የትኛውም አይነት ትምህርት psychology፣ sociology፣ politics፣ any kind of ትምህርት ቢከፈል በሁለት ነገር ነው የሚከፈለው። Term አለው፣ description አለው። ኬሚስትሪ ትዝ አይልም? ማግኒዥየም ይላል፣ ሶዲየም ይላል። ከዛ ሶዲየም የራሱ ምን አለው? ማብራሪያ አለው። ማግኒዥየም የራሱ ምን አለው? ማብራሪያ አለው። ይሄ የጀመረው ከየት ነው? ከአደም ዓለይሂ ሰላም ነው። ጥሩ። ሩሚ በጣም ጀላልዲን ሩሚ በጣም የሚያምር ነገር አለው። ምን ይላል ስለ ትምህርት? We are students ይላል። እኛ ሰዎች ተማሪዎች ነን ይላል። እኛ ምንድን ነን? ተማሪዎች ነን። Life is a school፣ ህይወት የምትባለዋ ደግሞ ትምህርት ቤት ናት ይላል። God is a teacher፣ አላህ ደግሞ መምህራችን ነው ይላል። الرحمن علم القرآن፣ አላህ ቁርአንን አስተማረ ሲል የመምህርነትን ድርሻ ወስዷል። علم القرآن ያለው علم القرآن ذكر بالقرآن علم፣ አላህ ቁርአንን አስተማረ ነው። وعلم آدم الأسماء كلها፣ ለአደም አላህ የነገራትን ሁሉ ስም አስተማረው። ለእኛስ ምን አስተማረን ካላችሁን الرحمن علم القرآن። አሁን እየተማርን ያለነው ምንድን ነው? ቁርአን ነው። علم القرآن። መልካም ጥሩ። አደም እውቀት ተሰጠው best የሆነ leadership እንዲሆን። በጣም የሚያሳዝነው በጣም የሚገርመው ነገር እውቀት ከተሰጠው በኋላ አላህ ለአደም ሌላ ነገር ሰጠው፣ ሌላ ስጦታ። ምን አትሉኝም? ሱረቱ በቀራ 35ኛው አያ፣ وقلنا እንዲህ ያልነው ለአደም፣ يا آدم አደም اسكن أنت وزوجك الجنة፣ አንተና ሚስትህ ጀነት ግቡ አልነው። ጀነት ግቡ አልነው እና አደም ዓለይሂ ሰላም ጀነት ገባ። وكلا منها رغدا حيث شئتما። ስወደው ይህንን አያ ወላሂ ኡፍ። ጀነት ግቡ አላቸው አላህ። የፈለጋችሁትን አይነት رغدا ማለት carefree ማለት ነው። Feel free ይባላል። ነፃነት ይሰማ የሚባል ነገር የለም። አታውቁም? ነፃነት ይሰማ ምድር ላይ እንኳን የለም። ይተው ግን ጀነት ሲገባ ለማንኛውም አላህ ምን አለው? Be free አለው፣ ነፃ ነህ አለው። رغدا حيث شئتما ከፈለጋችሁት አይነት የሚበላ የአትክልት ስፍራ ከፈለጋችሁት አይነት ተመገቡ አለ። የፈለጋችሁት። አሁን በደንብ አድምጡ። እስካሁን ካልሰማችሁኝ ትምህርቴ አሁን ነው ዋናው ሐሳብ። ولا تقربا هذه الشجرة فتكونا من الظالمين። ጀነት በሙሉ የእናንተ ነው፣ ነገር ግን እዚህ ዛፍ ጋር እንዳትቀርቡ። ولا تقربا هذه الشجرة፣ ይህቺ ዛፍ አይቷታል። እናታችንም አባታችንም ሄደው አይተውታል። ዛፉን፣ የማይነካውን ዛፍ አይተውታል ባይናቸው። እና እዚህ እሱ ብቻ ነው የማይነካው። The entire ጀና is yours። እንደው አላህ ያሳያችሁ። አዳማ አሁን አንዳችሁን ጠርቼ አዳማ በሙሉ ያንተ ነው፣ በቃ ሰጥቼሃለሁ። አዳማ በሙሉ ያንቺ ነው፣ ሰጥቼሻለሁ። ኦሊያድ አዳራሽ ድርሽ እንዳትሉ ብላችሁ ትመጣላችሁ። ኦሊያድ አዳራሽ ምን አንቀለቀለ? ከመጣህ ግን ሁሉ የሰጠውን በሙሉ አዳማ በሙሉ ያንተ ናት ብዬ አይደለ? የመረቀነ ሰው ጨዋታ ሆነባችኋል guys። የመረቀነ ሰው ሁሉ ነገር የእሱ ነው ይባላል። እንደዛ አረኩት። ለማንኛውም አዳማ በሙሉ አስበው፣ በቃ ያንተ ናት ብለህ አስበው እና እዚህ እንዳትደርስ ተብላል። ኦሊያድ አዳራሽ ትመጣለህ? ትመጣለህ? አታደርገውም፣ አትመጣም። አላህ ጀነት በሙሉ የእናንተ ነው። ولا تقربا هذه الشجرة፣ እዚህ ጋር መምጣት አይቻልም። ዛፍ ኹጥባ ታውቃላችሁ? ኹጥባ የሚያውቅ ሰው አለ? ያው የኛ አንዳንድ ቦታ ነው እንጂ አላህ ጀዛቸውን ይክፈላቸው። አንዳንድ ኸጢቦች፣ አንዳንድ ሼኾች ቆንጆ ኹጥባ ነው የሚያደርጉት። አብዛኛው ኹጥባችን እንቅልፍ ያመጣል። አትዋሿ ነው፣ እውነት ነው አይደለም? وأقم الصلاة ሲባል አለቀ ጨረሱ እንዴ ነው የሚያስብለው ኹጥባ። እውነት ነው። አላህ ለአደም አንድ ኹጥባ ነው የሰጠው። ስንት ኹጥባ አልኩ? ይህም በህይወታችሁ እንዳትረሱ። ولا تقربا هذه الشجرة፣ ይህን ዛፍ እንዳትቀርበው፣ فتكونا من الظالمين፣ ከቀረባችሁት ሁለታችሁም በደለኛ ትሆናላችሁ። ሰምታችኋል? አዎ ሰምተናል። መምጣት አይቻል? አዎ ተቀብሏል። አባታችን አደም ዓለይሂ ሰላም ተቀብሏል። እናታችን ሐዋ ተቀብላለች። አላህ ኹጥባ ሰጣቸው ካልክ የሰጣቸው አንድ አያ ነው። አንድ አያ እንደው በአላህ ይሁንባቸው። አንድ አያ ይረሳል? አንድ አያ ይረሳል? አይረሳም አይደል? ይገርምሃል፣ በጣም ይገርምሃል። አላህ እንዲህ ይላል ሱረቱ ጣሃ ምዕራፍ 20 ቁጥር 115፣ ولقد عهدنا إلى آدم من قبل፣ ከአደም ጋር ቃል ኪዳን ይዤ ነበር ከዚህ በፊት፣ فنسي፣ አደም የገባውን ቃል ረሳው አለ። ምን አለ? فنسي። እንዴት እንደሚመታኝ ይሄ አያ ልቤን አትጠይቁኝ። በቃ እኔና አላህ ብቻ ነው የምናውቀው። አላህ ነው የሚያውቀው። እንዴት ይረሳዋል? فنسي አለ አላህ። አይገርምም? ረሳው። ምኑን? ولا تقربا هذه الشجرة فتكونا من الظالمين የሚለውን አያ ረሳው። ሌላ አያ እኮ የለም። ይኸውልህ አንድ ቁርአን ቢኖር ለአደም የተሰጠው ቁርአን አንድ ቁርአን ነው። በቃ ምን ይባላል? ولا تقربا هذه الشجرة فتكونا እና ረሳው። እና حبيبي አብሽር፣ አንዳንድ የቁርአን አያዎች ብትረሳ ችግር የለም። አንዱንም አያ አደም ረስተዋል። ገብቶሃል አባባሌ? ረሳው፣ ረሳው። እናም فأزلهما الشيطان፣ ሸይጣን ይህን እድል ተጠቅሞ አደምን አስረስቶ ሸይጣን እድሉን ተጠቅሞ ሸይጣን ጣለው አለ አላህ። ሸይጣን ጠላታችን ነው። ለምን እንደሆነ ታውቃለህ? አባታችንን ጥሎታል፣ ጥሎብናል። እናትና አባታችንን ጥሎብናል። فأزلهما الشيطان فأخرجهما مما كانا فيه፣ ከጀነት ወጡ። አሁን የአደም መውደቅ وقلنا اهبطوا بعضكم لبعض عدو፣ ከፊላችሁ ለከፊሉ ጠላት ሆኖ፣ ሰው ለሸይጣን፣ ሸይጣን ለሰው ጠላት ሆኖ ውረዱ ከዚህ ተባሉ። አደም ዓለይሂ ሰላም ወደቀ። የወደቀው በምን ምክንያት ነው? ረስቶ፣ ረሳና ወደቀ። አደም ዓለይሂ ሰላም ሲወድቅ ከዚህ በፊት የወደቀ ሰው የለም። የመጀመሪያው ወዳቂ እሱ ነው።
12ኛ ክፍል የወደቃችሁ ወንድሞች ይኸውላችሁ፣ እኔ ስለ education, amazing education philosophy ላወራችሁ እችላለሁ እዚህ መድረክ ላይ based on Quranic፣ ቁርአንን መሰረት አድርጌ የሚገርም የሆነ education philosophy from Greek philosophy፣ ከግሪክ philosophy ተነስቼ መማር ምንድን ነው፣ ትምህርት ምንድን ነው፣ ዓላማው ምንድን ነው፣ ግቡ ምንድን ነው፣ በደንብ ላወራችሁ እችላለሁ። ግን ይሄንን በ field ኡ የተማሩ ሰዎች በተለያየ አይነት social media ሊያወሩት እንደሚችሉ ስለማቅ እሱን ዘልየዋለሁ። የተለየ እይታውን ላሳያችሁ ስለፈለግኩ ነው። From the spiritual perspective፣ ከመንፈሳዊነት መነጽር እንየው። በማንኛውም ህይወታችሁ ስር መውደቅ ሲገጥማችሁ አደምን አስቡ። አባታችንን አደምን ማሰብ ያስፈልጋል። አሁን የማነሳላችሁ መሰረታዊ ነጥቦች አሉ። እነሱን ነግሬ እዘጋለሁ። አደም ዓለይሂ ሰላም ወደቀ። ወድቆ አላህ ግን አነሳው። ይገርምሃል። አላህ ምን አደረገው? አነሳው። ማንሳት ብቻ አይደለም፣ he has given him a second opportunity፣ ሁለተኛ እድል ሰጠው። ዓለም ለእኛ እድል አትሰጠንም። ከወደቅክ ወድቀሃል፣ ብዙም አላዘንኩብህም ሊልህ ይችላል ዓለም። የአንተ መውደቅ ህመሙ ላይሆን ይችላል ዓለም። ወድቀህ ላያነሱ ይችላሉ። አላህ ግን አደምን አነሳው። ይገርማችኋል። አባታችን አላህ አደምን ባያነሳው ሁላችንም ወድቀን እንቀር ነበር። አላህ አደምን ሲያነሳው ሁላችንን ያነሳ። የሚገርም የሚደንቅ ነው በጣም። አላህ አነሳው። ለምን እንደሆነ ታውቃለህ? አላህ ሰዎችን የሚመዝነው፣ በደንብ አድምጡ፣ በጥረታቸው እንጂ በውጤታቸው አይደለም። ከብዙ ወስወሳ በኋላ ነው አደም ዓለይሂ ሰላም ሄዶ አትንካ የተባለውን የነካው እንጂ ሸይጣን መጥቶ ወስወስ ሲያደርገው ዛፊቷ ሲለው of course ዛፍ ይበላ እንጂ ይበላ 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 የቱ ነበረ አለ፣ ጠፋብኝ ቦታውን፣ እስቲ ሸይጣን አሳየኝ ኢብሊስ አላለውም እኮ። እንደዛ እኮ አይደለም። ይወሰውሷል፣ no አይሆንም ይላል። አይሁን ለሚስቱ ያማክራል። ሐዋ ምን ትያለሽ? ይሄ ነገር ግን እንትን የዛፉ ነገር ይቅርብን አይደል? አዎ ቢቀርብን ይሻላል። እሷ ጋር ደግሞ ይመጣል ይወሰውሳል። እሷ ደግሞ ተነሳ ምን ትላለች? ኧረ ለማየት ከሆነ እንየው እንጂ አንበላ። ኧረ መብላት እንየው ግን ቀስ ፈአደለሁማ ቢጉሩር ይላል ሱረቱ አዕራፍ ላይ። ቀስ በቀስ step by step, step by step። ሸይጣን እንዲህ እኮ ነው የሚጫወተው። Step by step ና ከዛ ጣላቸው። ይህንን አላህ ስለሚያውቅ he has given him a second chance፣ ሁለተኛ እድል ሰጠ። ለምን? አላህ በጥረታችን ልክ እንጂ በውጤታችን የማይዳኝ ጌታ ነው። ዓለምስ በውጤት ነው የምዳኝ። ጥረትህን አታይም። ጥረትህን አታይም። እነዚህ ነጥቦች ያዙልኝና እንጨርሳለን። አንደኛ፣ በህይወት ውስጥ ምንም አይነት ውድቀት ቢገጥምህ አደም ዓለይሂ ሰላምን እንድታስበው እፈልጋለሁ። የህይወት ማንኛውም ውድቀት፣ እናንተ ገና ወጣቶች ናችሁ። ህይወት ብዙ challenge አላት። መውደቅና መነሳት ነው ህይወት። አደም ዓለይሂ ሰላም ወድቆ ተነስቷል። መውደቅን በአደም ውስጥ መነሳትንም በአደም ውስጥ እንድታዩት ያስፈልጋል። አላህ እኮ የአደምን መውደቅ እኮ ያሳየን እኮ የሰው ልጅ ህይወት ውስጥ ምን ስላለ ነው? መውደቅ አለ። ለዛ ነው ቅድም congratulation ያልኩት እኮ። ሁለተኛ፣ እዚህ መውደቅ ላይ በመውደቅ ውስጥ ሂደት ውስጥ በመውደቅ ውስጥ ሁል ጊዜ opportunity ማየት አለብን፣ እድል ማየት አለብን። ሁለተኛ መውደቅ፣ በህይወት ውስጥ ያለ መውደቅ በትምህርት ሊሆን ይችላል። ማንኛውም መውደቅ እናንተንና ራዕያችሁን፣ ዓላማችሁን፣ ግባችሁን እንዲሰብርባችሁ አትፍቀዱ። እኔ ያረጀውን ፍልስፍና አውልቃችሁ ጣሉ እላለሁ። ወጣቶች በደንብ ስማኝ። Guys, ladies, you need to get listen to me very carefully። ይሄ old philosophy አለ። Old philosophy ምን መሰለ? በደንብ ጠንከር ብለህ ቆፍጠን ብለህ ተማርና እንጀራ ይወጣልሃል። ተምረህ ምን ይወጣልሃል? እንጀራ። ባትማርም እንጀራውን ግን ይወጣልሃል። ይኸውልህ እንዴ ከእንትን ሄደህ ብቻ እንትን ማለት እንጀራ ይወጣልሃል። ምን ተምረህ ዲግሪ ከያዝክ ማስተርስ ካለ PhD እንጀራ ይወጣልሃል። ይሄ የቆየ ነው። Old philosophy. Now the world is keep changing። ዓለም እየተቀየረ ነው። Technology is keep changing። ቴክኖሎጂ እየተቀየረ ነው። Economy is being changed። ኢኮኖሚ እየተቀየረ ነው። ታውቃላችሁ፣ ለእናንተ መንገር እንዳለብኝ የለብኝም አላውቅም። ዲያና እና ሮማ የሚባሉ ህፃናት ልጆች አሉ። ዲያና እና ሮማ እና በ YouTube የህፃናት እንትን ነው የሚያሳዩት በ YouTube። እና በጣም የሚገርም ነገር in millions of dollar ነው ያላቸው። ዲያና 100 ሚሊዮን ዶላር አላት። ስንት አልኩ? 100 ሚሊዮን። ዲያና እድሜዋ ስንት እንደሆነ አላውቅም። 9 ይሁን 10 አላውቅም።
ተዋል ድሮ። አሁን ብዙ ሰው ትምህርት ሲወድቅ ያሳሰበው ምንድን ነው? ርስቅ ነው። ተምረህ የሆነ ነገር ትሆናለህ። ግሪኮች፣ የግሪክ የትምህርት ፍልስፍና ይህን ቢሰማ ወራዶች ነው የሚሉን። ምን ይሉናል አልኩ? ወራዶች። ለምን? በግሪክ ፍልስፍና ውስጥ education ፍልስፍና ምን እንደሆነ ታውቃለህ? ለግሪኮች ትምህርት you gotta learn, you gotta dive into knowledge just to benefit others። ትምህርት ትማራለህ። የምትማረው የምታውቀው ሌላውን ለመጥቀም ነው። ምን ለማለት? ሌላውን ለመጥቀም እንጂ ገንዘብ ለማግኘት አይደለም። ይሄ አሁን አዲስ ዓለም የፈጠረችው world ነው። ይህን ስል ሰው ተምሮ ገንዘብ አያገኝም እያልኩ አይደለም። ግን እናንተ በዙሪያችሁ ምን ያህል የተማረ ሰው ነው ሀብታም rich የሆነው? መማር አይን ይገልጣል። ትምህርት ያስፈልገናል። እኛ ትምህርት የሚያስፈልገን ግን ሰው ለመሆን ነው። ቁርአን ደግሞ ፍልስፍና ምንድነው ታውቃለህ? ትምህርት ሰው ያደርጋል ነው የሚለው። ምን ያደርጋል? ሰው ያደርጋል። ትምህርት morality ን keep ያደርጋል። Morality ን personality ን ይጠብቃል። ትምህርት spirituality መንፈሳዊነትን ከፍ ያደርጋል። መንፈሳዊነትን ከፍ የማያደርግ ከሆነ ትምህርት፣ morality ን የሚገል ከሆነ ትምህርት መርዝ ነው የሚሆነው ትምህርት። እኔ Yale University፣ አንድ Yale University የሚባላል እና እዛ ኮርስ ወስዳለሁ። ትልቅ ዩኒቨርሲቲ ነው እና The Philosophy of Death፣ ስለ ሞት ፍልስፍና እያስተማረ መምህሩ really he's genius፣ በቃ genius ነው። ስለ ሞት ስንትና ስንት ሰዓት በቃሉ ነው የሚያወራው፣ በቃሉ። የእኛ ሼኮች እንኳን አይችሉትም እንደዛ ማስተማር። ይገርማል። በቃ የሚገርም ነገር ያለው እንትኑ አቋሞቹ፣ ህይወት ላይ ያለውን አቋም ስታይ ግን ይህን የመሰለ ጭንቅላት አላህ ሰጥቶት አምላክ የለም ብሎ ነው የሚያምነው። ከሞት በኋላ ህይወት የለም ብሎ ነው የሚያምነው። ትምህርት education morality ን የሚገል ከሆነ፣ አንተነትን የሚያጠፋ ከሆነ ትርጉም የለውም። ስለ ትምህርት የጠራ ግንዛቤ ያስፈልጋል። ለምንድን ነው እኔ ሁል ጊዜ አስባለሁ፣ የትኛውም የትምህርት ቤት ሀገር ላይ ያለ ትምህርት ሚኒስቴር እንትን መኖር አለበት እኮ፣ አንድ መጽሐፍ መኖር አለበት። አንድ subject፣ ምን subject መኖር እንዳለበት ታውቃለህ? የትምህርት ዓላማው ትምህርትን education and its purpose የሚል መጽሐፍ ተዘጋጅቶ፣ ወላሂ ነው የምነግራችሁ፣ ብዙ ሰው ትምህርት ተምሯል። ሂድና የትምህርት ዓላማ ምንድን ነው ብለህ ጠይቀው፣ ማንም አያውቅም። ፍልስፍና ምናምን ያጠኑ ያነበቡ ሰዎች ካልሆኑ በስተቀር አይነግሩም። ምክንያቱም እኔ ትምህርት ቤት ተምሬያለሁ፣ ዩኒቨርሲቲ ገብቼ ተምሬያለሁ። አንድ ቀንም "What is the purpose of education? What is the philosophy of education?" ተብዬ ተምሬ አላውቅም። ለማንኛውም ወደዚህ ና፣ ይህን philosophy ተወው፣ creativity ይኖረህ፣ መፍጠር ቻል፣ ሞክር፣ የሆነ ነገር በዱንያ ስኬታማ ለመሆን ሞክር። ትምህርትን ግን የምትማረው አንተ ሰው ልትሆንበት ነው፣ ኡማ ልትጠቅምበት ነው፣ ይችን ሀገር ልትጠቅማት ነው። ህይወት የራሷ መንገድ አላት። አንተ በሌላ መንገድ ስትሄድ ህይወት በሌላ መንገድ ትወስድሃለች። ህይወት የምትወስድህን መንገድ አንዳንዴ ተቀበል። እኛ calculation ኖሮን ልጆቻችንን አስተምረን ሊሆን ይችላል። ወላጆች እስከ 12ኛ ክፍል ደክመን አስተምረናል፣ ገንዘብ አውጥተንባቸዋል፣ ብዙ ነገር አድርገናል። አዎ ይገባኛል፣ ድካማችሁን እረዳለሁ። ተማሪዎችም ድካማችሁን እረዳለሁ። ከዛስ አጥንተህም የሚገርም አልተሳካም። ምን ብለህ እንድታስብ እፈልጋለሁ መሰለህ? የእኔ calculation አልሰራም፣ ሞከርኩኝ፣ አልሰራም። አሁን እስቲ ህይወት ወዴት እንደምትወስደኝ ልያት። አሁን በአላህ እቅድ መኖር የሚባል ነገር አለ። በማን እቅድ? ብዙ ሙስሊሞች ጋር እኛ ጋር የሌለ ነገር ነው። በአላህ እቅድ መኖር። እኛ መኖር የምንፈልገው በራሳችን እቅድ ብቻ ነው። No, no, no። አላህ ለእኔና ለእናንተ እንድንኖረው የሚፈልገው በአላህ እቅድ ውስጥ ያለ ህይወት አለ። እናም ቁጭ ብላችሁ እንድታስቡት የምፈልገው ነገር አላህ በእኔ ህይወት ውስጥ ያቀደው ነገር ምንድን ነው ብላችሁ። ስለ ራሴ ብዙ ማውራት አልወድም። እኔ ግን ወጣቶች inspire እንዲያደርጋችሁ ብቻ ልንገራችሁ። እኔ ተማሪ እያለሁ አልሐምዱሊላህ I was a brilliant student፣ ምርጥ ተማሪ ነበርኩ። እና ወደፊት ስወድቅ ሶስት ነገሮችን የመሆን ዓላማ ነበረኝ። ስንት ነገር? ሶስት። የትም መድረክ ላይ ተናግሬ አላውቅም። ልንገራችሁ ለእናንተ እንደው ከጠገናችሁ ብዬ ነው። የወደቃችሁ ተማሪዎች እዚህ ካላችሁ፣ 12ኛ ክፍል ከእንደገና ፈተና የሚጠብቃችሁ፣ ገና ካሁኑ terror የያዛችሁ ካላችሁ ፈታ እንዲያረጋችሁ ብዬ ነው የምነግራችሁ። አንደኛ መሆን ፈልገው የነበረው ምን እንደሆነ ታውቃላችሁ? በትምህርቴ ከተሳካልኝ የመጀመሪያ I want to be an ambassador of Ethiopia፣ የኢትዮጵያ አምባሳደር መሆን እፈልጋለሁ። ሌላ ሀገር ሲሄድ ማለት ኢትዮጵያን ጥሩ አድርጎ የሚወክል፣ የኢትዮጵያን ባህል፣ ቋንቋ፣ ሃይማኖት፣ ስርዓት፣ የኢትዮጵያን politics ጥሩ አድርጎ ማስተዋወቅ የሚችል አምባሳደር የመሆን ራዕይ ነበረኝ ተማሪ እያለሁ። አንድ። ሁለተኛ እኔ እንትን እወዳለሁ፣ ይገርምሃል፣ National Security Intelligence Service፣ ይሄ ብሔራዊ ደህንነት ጥበቃ፣ ሀገር በሰላም ውላ ማደር፣ ህዝብ ደህንነቱ ተጠብቆ በሰላም ወጥቶ መግባት ከልጅነት ጀምሮ ያስደስተኛል። ለምን እንደሆነ አላውቅም። ውስጤ ነው ያለው። እና ህፃን እያለሁ ፊልም ሳይ፣ አስተግፊሩላህ ላዚም። ለማንኛውም ፊልም ሳይ የማያቸው ፊልሞች ራሱ በጣም የሚያስደስቱኝ intelligence security service ላይ ያለ በጣም የሚገርም የሆነ agent የሆነ ሀገሪቷን ሲጠብቅ ምናምን ደህንነት ቢሮ በቃ ይመቸኛል። አሁን የደህንነት ቢሮ ሄጄ አላውቅም ራሱ፣ ግን በቃ ብሄድ ራሱ ወንበሩ ሳየው ራሱ ይመቸኛል። ደህንነት ደህንነት ይሰማኛል። እዚህ ውስጥ ደህንነቶች ካላችሁ ይሰማኛል። እሺ፣ ሰዓት ግን ወሰድኩባችሁ። በአላህ ምን እያልኩ ነበር? ስለ ደህንነት እያወራሁ እና intelligence security service መሆን እፈልግ ነበር። ሶስተኛ ምኞቴ የነበረው I want to be one of the most powerful influential politician, not only in Ethiopia but all over the world። ኢትዮጵያ ያፈራችው ብሩህ ሀሳብ ያለው፣ ገዢ ሀሳብ ያለው፣ ህዝብን መሰረት ያደረገ፣ የኢትዮጵያን ፖለቲካ ኢኮኖሚ ማስጠበቅ የሚችል ምርጥ international ፖለቲከኛ የመሆን ፍላጎት ነበረኝ። ግን ይገርማል፣ ህይወት አንድ ቀን መጣ ወደ እኔ መጣና የማላውቀው ቦታ ወሰደኝ። የማላውቀው ቦታ። አንተ በራስህ እቅድ ሁሌ እንደማትኖር ልነግርህ ነው። ይህን ሁሉ መሆን የምችልበት capability ው ነበረኝ፣ አላህ ሰጥቶኝ ነበር። አሁን ያልኳችሁ ሶስቱንም ነገር የመሆን አቅሙ ነበረኝ። Deep down inside ፍላጎቱ አለኝ። ነገ ተነስቼ መሆን ብፈልግ መሆን የምችለው ነገር ነው። ግን የሚገርም ነገር እኔ መሆን ስለምችል አቅሙ ስላለኝ አላህ ግን አልፈለገውም። አላህ የራሱ መንገድ ነበረው። በሌላ መንገድ ውስጥ ወሰደኝ። ህይወት ሌላ መንገድ ወሰደችኝ። የት ወሰደች አትለኝም? አንድም ቀንም አስቤው አላቅም ስሜ ካሊድ ይሆናል ብዬ። ከማን ከስሜ ነው የጀመረው። እንደው ስምህን ነው የምቀይረው። ልቤን ነው የቀየረው። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል message ያለው ልብ ይሁን አለ። አእምሮዬን ነው የቀየረው። ሁሉ ነገሬን 360 ዲግሪ ነው የተቀየረው። እኔም አስበው ሌላ፣ መማረው ሌላ። ሳሊህን ምን እንዳሉት ታውቃላችሁ? ሳሊህ ወኩንተ ፊና መርጁዓን አሉት ህዝቦቹ። እኛ እኮ በጣም የምንጠብቅህ ተስፋ የምናደርግብህ ሰው ነበር አሉ። እውነቴን ነው የምነግራችሁ፣ ከቤተሰቤ በጣም ተስፋ የሚያደርጉብኝ ብዙ ሰዎች ነበሩ። ካሊድ ትልቅ ደረጃ ይደርሳል፣ የሚያስተምሩ መምህራኖች ትልቅ ደረጃ እናየዋለን ብለው ይጠብቁ ነበር። በእነሱ በሚያስቡት ትልቅ ማለት ነው፣ በትምህርት ጥቅስ ውስጥ ገባ። ግን ህይወት ሌላ ወሰደችኝ። እናም የሚገርም ነገር የቁርአን ተማሪ አደረገች። አላህ የቁርአን ተማሪ ሁን አለ። የቁርአን ተማሪ ብቻ አይደለም፣ የቁርአን አገልጋይ ሁን አለ። የቁርአን አገልጋይ፣ የነብይ ሰለላሁ ዐለይሂ ወሰለም መንገድን አገልጋይ፣ የነብይ ሰለላሁ ዐለይሂ ወሰለም አስተምህሮት አገልጋይ። የሚገርመው ነገር ልንገራችሁ፣ ህይወት የት እንደወሰዳችን። ያው አዳማ ነው ያለሁት። ተግባብተናል። የእናንተ አገልጋይ ያደረገ አላህ እናንተን እንዳገለግል አለ። አሁን በሚሊዮን የሚቆጠሩ ሙስሊም ወንድሞቻችን እህቶቻችን፣ በዚህ ሀገር ላይ ያሉ በሚሊዮን የሚቆጠሩ ሀገር ውስጥም ከሀገር ውጭም ያሉ በእድሜ የሚመስሉኝ፣ ቢያንስ በእድሜ የሚመስሉኝ ወጣቶች ሲያዩ ካሊድን ምን ይላሉ? Inspire ይሆናሉ። ቁርአንን እንደዚህ ማወቅ እፈልጋለሁ፣ ከቁርአን ጋር መኖር እፈልጋለሁ። የሆነ ሀሳብ እናንተ አሁን እዚህ በሺ ትቆጠራላችሁ፣ ቢያንስ 2000 ትሆናላችሁ። ቤት ስትሄዱ የሆነ ካሊድ የሚባል ሰውዬ ጭንቅላታችሁ ውስጥ አለ። ቁርአን የሆነ አያ ወዐለመ አደመ አስማ ኩል አለ አእምሯችሁ ስር። Inspiration ማለት ያ ነው። ወላሂ መኖር ማለት ይሄ ነው። በቃ ሌላ አይደለም። እና አላህ እኔ በዚህ ቃል ልንገራችሁ፣ surprise ታውቃላችሁ? Surprise ተደርጋችሁ ታውቃላችሁ? Surprise፣ አላህ እኔን surprise ነው ያደረገኝ በህይወቴ ውስጥ። የቁርአን ተማሪ አድርጎ ሸሃዳ ሰጥቶ የኡማ አገልጋይ አድርጎ surprise አደረገኝ። የኔ ሀሳብ እኮ ሌላ ነው። አረ አላህ surprise ያርጋችሁ። አላህ surprise ያርጋችሁ። ህይወት የራሷ calculation አላት። አላህ ራሱ የቀረጸልን calculation አለ። አሁን እኔ የምፈልገው መሰለ የወደቃችሁ ተማሪዎች ግቡና እቤት፣ በሚዲያ የምታደምጡኝ አሁን እዚህ ያላችሁ እቤት ግቡና እኔ ደከምኩ ለፋውኝ ያ ረብ። አንዳንዶቻችሁም አልለፋችሁም አልደከማችሁም አውቃለሁ። ተወው እሱ ግን በቃ ወደኩኝ፣ አደም ወድቋል ጌታዬ ሆይ ወደኩኝ። እኔም ልጁ እንደምታየው በእኔ እቅድና አሰራር ኖሬያለሁ እስከ ዛሬ። አሁን ያንተ እቅድ ያንተ አሰራር በእኔ ህይወት ውስጥ ይምጣ በሉት። አንተ በምትፈልገው መንገድ እኔ መኖር እፈልጋለሁ። አሁን መንገዱን አሳዩኝ በሉት። እና ጠዋት ተነስተህ መንገዱ ይመጣል ማለት አይደለም። እንደዛ አይደለም ሀቢቢ። ሩሚ ምን ይላል? When you are on the road, the road itself appears ይላል። መንገዱ ላይ ስትሆን መንገዱ ራሱን ይገልጥልሃል ይላል። ተኝተህ አይደለም ሀቢቢ፣ መንገዱ ላይ መሆን አለብን። ያንን እስቲ ዱዓ አድርጉ። በቃ ዱዓ አድርጉና በቃ አላህ እኔ ኡማውን የምጠቅምበት ሀገሬን የምጠቅምበትን በአንተ calculation አኑረኝ ብላችሁ አላህን ጠይቁት።
ለወደቃችሁ አላህ ያንሳችሁ። 12ኛ ክፍል አሁን ላላችሁ ብዙ አትጨነቁ። Do whatever you can do። ይኸውላችሁ የምትችሉትን ነገር ጣሩ፣ አድርጉ። ውጤቱን ለአላህ ተውት። ህይወት ይሄ ነው። Put your effort, wait the result from Allah። ጥረታችሁን አድርጉ፣ ከዛስ ውጤቱን ከአላህ ጠብቁት። ተግባብተናል። አላህ ከፍ ያደርጋችሁ። የመፍጠርን creativity፣ innovation የማድረግን፣ በራሳችሁ ኢኮኖሚ ቆማችሁ ሌላውን የምትጠቅሙ አላህ ያደርጋችሁ። ስለ ትምህርት philosophy ብዙ ነገር ልነግራችሁ እችላለሁ። አገራችን ውስጥ ብዙ ነገሮች የተበላሹት የተማሩ ሰዎች የራሳቸው ገቢ ስለሌላቸው ነው። ዶክተሮች፣ ስንት ምርጥ ዶክተሮች አሏት ኢትዮጵያ። ምርጥ ምርጥ ዶክተሮች፣ እውነቴን ነው የምነግርህ፣ ሰውነት የገባቸው ዶክተሮች አሉ። እነዚህ ዶክተሮች በበቂ ስራቸውን እንዳይሰሩ ያደረጋቸው ነገር ምንድን ነው ታውቃለህ? ኪሳቸው ውስጥ ብር የለም። ልጆች አሉበት፣ የቤት ኪራይ አለበት እና ለአንተ ሊያገለግልህ ነው እንዴ? ምን የምትለው? He has to take care of his family። Family ውን take care ማድረግ አለበት። ይሄዳል እዛ ገባ። አንተ በስርዓት ሊያስተናግድ አይችልም። ግን ኢኮኖሚውን ብናመቻችለት በጣም ብዙ ዶክተሮች አሉ በነፃ የኢትዮጵያን ሕዝብ ለማከም ዝግጁ የሆኑ። አየ ተምረዋሉ፣ ግን ኪሳቸው ውስጥ ባለመኖር የሚቀይረው ነገር አለ። ተግባብተናል። እኔ ከጀመርኩ ስለማላቁም ልውረድ። እሺ ውረድ አትሉ እናንተ። ማሻአላ በጣም ጥሩ ሰዎች ናችሁ። አላህ በረካ ያርጋችሁ። በድጋሚ ስላየኋችሁ በጣም ደስ ብሎኛል። አዳማ ከነ ሰላሟ ከነ ሙቀቷ ሁልጊዜም ያማረባት ይሁን። አላሁመ አሚን። ደህና ደሩ።